ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ስኳር በሽታ ያለባቸው ሰዎች ሊያዘወትሯቸው የሚገቡ 8 ምርጥ ምግቦች ምንድናቸው የሚለውን ነው። ስለዚህ ቪዲዮውን እስከ መጨረሻው ከተከታተላችሁ አንድ ስኳር በሽታ ያለበት ሰው ሊያዘወትራቸው የሚገቡ 8 ምግቦች ምንድናቸው የሚለው በደንብ ተቀምጠዋል። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁኝ። መልካም። ስኳር በሽታ ያላለባቸው 8 ምርጥ ምግቦች። አንደኛ፣ ገብስ። ለምሳሌ ያህል በነጭ ሩዝ ፈንታ ገብስ መብላት ደም ውስጥ ያለውን ስኳር 70% ይቀንሳል። እሱ ብቻ ሳይሆን ገብስ በፋይበር የበለጸገ ስለሆነ የደም ስኳር መጠን ለሰዓታት ወይም ለረጅም ጊዜ ዝቅ ብሎ እንዲቆይ ይረዳል። ስለዚህ ገብስ ስኳር ላለበት እጅግ ምርጥ ምግብ ነው ተብሎ ይታወቃል። ሁለተኛ፣ ባቄላና ዘሮቹ። ባቄላ፣ አተርና ሽምብራ አይነት ጥራጥሬዎች አንደኛ በፋይበር የበለጸጉ ናቸው። ሁለተኛ ደግሞ በፕሮቲን የበለጸጉ ስለሆኑ የደም ስኳር መጠንን ዝቅ አድርጎ ለመጠበቅና እንዳይርብ አስተዋጽኦ ያደርጋሉ። 3፣ እንቁላል በመጠኑ። እንቁላል በፕሮቲን የበለጸገ ምግብ ከመሆኑም በላይ እንቁላል በፕሮቲኖች ወርቅ ተብሎ ተሰይሟል። በቀን አንድ ወይም ሁለት እንቁላል መብላት ኮሌስትሮልንም ከፍ አያደርግም። ስለዚህ እንቁላል በፕሮቲን የበለጸገ ስለሆነ ቶሎ እንዳይርብ ይረዳል። 4፣ አሳ። የስኳር በሽታ ዋነኛ መዘዝ የሚባለው የልብ በሽታ ነው። አሳ ደግሞ በሳምንት አንዴ ብቻ እንኳን መብላት ሰውኛውም አይነት የልብ በሽታ የመያዙ እድል 40% ይቀንሳል። 5፣ የአበሻ አይብ። የአበሻ አይብ ከአብዛኞቹ የአይቦች የሚለየው ቅቤ የሚወጣለት መሆኑ ነው። አይብ በካልሽየምና በፕሮቲን የበለጸገ ነው። እንደ አይብ አይነት የወተት ምርቶች በበቂ መጠንም insulin resistance የስኳር በሽታ ዋነኛው ችግር ይዋጋል። 6፣ የወይራ ዘይት። በአንዳንድ የጤና አኳያ ሲታይ የወይራ ዘይት ፈሳሽ ወርቅ ነው ተብሎ በብዙዎች ተሰይሟል። የወይራ ዘይት ከፍተኛ anti-inflammatory ባህሪ አለው። ይህ ደግሞ ስኳርንና የልብ በሽታን የሚዋጋ ባህሪ ያለው ማለት ይቻላል። 7፣ ስኳር ድንች። ለምሳሌ ያህል በድንች ፈንታ ስኳር ድንች መብላት ደም ውስጥ ያለውን ስኳር 30% ያህል ከፍ እንዳይል ያግዛል። ስኳር ድንች በበሽታ ተከላካይ ፋይበር የበለጸገ ነው። ከዛ ውስጥ 40% የሚሟሟና ኮሌስትሮል የሚቀንሱና ዳይጀሽን በፍጥነት እንዳይካሄድ የሚረዱ ናቸው። ሌላ ደግሞ በኦክሲጅን ቢጫ carotenoid የበለጸጉ ሲሆኑ እነሱን ሰውነታችን ለ insulin respond እንዲያደርግ ይረዳሉ። ከዛ በተረፈ በ chlorogenic acid የበለጸጉ ሲሆን እነሱን የስኳር በሽታ መንስኤ የሆነውን insulin resistance ይዋጋሉ። 8፣ ቀይ ስጋ በመጠኑ። ቀይ ስጋ በፕሮቲን የበለጸገና ሰውነታችን ጮማ ከሚሆኑ በቂ የአካል እንቅስቃሴ ካደረግን በጡንቻ እንዲተካ ይረዳል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ አንድ የስኳር በሽተኛ የሆነ ሰው ሊያዘወትራቸው የሚገቡ 8 ምርጥ ምግቦች ምንድናቸው የሚለውን ነው ያየነው። ስለዚህ እነዚህን ምርጥ ምግቦች በመጠቀም አንድ ሰው ከስኳር በሽታው በተወሰነ መንገድም ቢሆን መሻሻልን ማሳየት ይችላል። እንዲሁም ደግሞ እነዚህ ምግቦች በማዘውተር በሽታው እንዳይባባስ ማድረግ ይችላል ማለት ነው። መልካም፣ እንግዲህ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች like ና share በማድረግ እንዲደርስ አድርጉ። ለዛሬ የነበረን ቆይታ ይሄን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።